ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢንፎቴክ አምሃሪክ ቲዩብ ተከታታዮች፣ አማን ነው፣ ሁሉ ሰላም፣ ሁሉ ጤና ነኝ። በጣም ደህና ነኝ አልሐምዱሊላህ። ከረጅም ጊዜ መጠፋፋት በኋላ በዛሬው ፕሮግራም ተገናኝተናል ማለት ነው። በዛሬው ፕሮግራማችን የማሳያችሁ እንግዲህ MTK ስልኮች፣ ማንኛውንም MTK ስልኮች እንዴት አድርገን flash እንደምናደርግ ነው የማሳያችሁ። እስከ ፕሮግራሙ ፍጻሜ አብራችሁም እንድትቆዩ የጋበዝኩኝ፣ ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ መሐመድ ኢብራሂም ነኝ። መልካም ቆይታ። እንግዲህ ውድ የዩቲዩብ ቻናል ተከታታዮች፣ በዛሬው ፕሮግራማችን የምንመለከተው እንደነገርኳችሁ ይህ ስልክ MTK ስልክ ነው። ነገር ግን ፕሪቴል ነው። ፕሪቴል ስልኮች ብዙን ጊዜ ከኢንተርኔት ላይ ወይም ደግሞ ከተለያዩ website ኦች ላይ ላናገኛቸው እንችላለን። በዛሬው ፕሮግራማችን የምንመለከተው ከኢንተርኔት ላይ ወይም ደግሞ ከተለያዩ website ኦች ላይ flash file ኣቸውን የማናገኛቸውን ስልኮች እንዴት አድርገን flash እንደምናደርግ ነው የማሳያችሁ። Format ሳናደርግ ወይም ደግሞ restore ሳናደርግ ወይም ደግሞ hard reset ሳናደርግ እንዴት አድርገን flash file የማናገኝላቸውን ስልኮች ከሌላ ስልክ flash file copy እያደረግን እንዴት አድርገን ሶፍትዌር እንደምናስተካክል ነው የማሳያችሁ ማለት ነው። እንደምትመለከቱት ይህ ስልክ ፕሪቴል ብሎ ፍጥጥ ነው ያለው። ይሄ ደግሞ አንዱ ከሶፍትዌር ችግሮች ውስጥ ነው የሚመደበው። እኔ አሁን የዚህን አይነት ስልክ ተመሳሳይ ስልክ እፈልግና flash file ኡን copy አድርጌ ወደዚህኛው ስልክ እጭነዋለሁ ማለት ነው። ወይም ደግሞ read write የሚባለውን system ነው የማሳያችሁ። Read write የምናደርገው ደግሞ ምንም አይነት box አንጠቀምም። የምንጠቀመው crack tools የሆነችውን Miracle Thunder 2.82 version የሆነችውን እሷን ነው የምንጠቀመው ማለት ነው። Powerful ናት። እስከ ፕሮግራም ፍጻሜ እንግዲህ ሁላችሁም ብትከታተሉ ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁ ማለት ነው። እንደምትመለከቱት ፕሪቴል እያለ ያው በጣም ይዘገያል፣ በጣም stuck ያደርጋል። ስለዚህ ይሄ ደግሞ ችግሩ የሶፍትዌር ችግር መሆኑ ምንም ጥርጥር የለበትም። ስለዚህ ቀጥታ አሁን የዚህ አይነት ስልክ ተመሳሳይ ስልክ እፈልጋለሁ ማለት ነው። አሁን እስኪ እንፈልግ፣ አብረን እንፈልግ ይሆናል። እሺ እንግዲህ ውድ የዩቲዩብ ቻናል ተከታታዮች፣ አሁን እኔ ስልክ እየፈለግኩኝ ነው፣ ቦርድ እየፈለግኩኝ ነው። Normally እናንተም ያው በዚህ አይነት መልኩ ያው የተበላሸ ስልክ ብታስቀምጡ ተጠቃሚ ትሆናላችሁ። ምክንያቱም ምሳሌ screen ኑ ከተሰበረ ቦርዱ የሚሰራ ከሆነ ወይም ደግሞ ሌላ ችግር ቢኖርበትም ከ flash IC ው ላይ ያው normally ከ CPU ላይ flash file copy ማድረግ እንችላለን ማለት ነው። ከ normal screen ኑ ከተቃጠለ ወይም ደግሞ የሆነ ስልክ ላይ እንትን ማለት እንችላለን። እኔ አሁን ምሳሌ ተመሳሳይ ስልክ እንግዲህ ይሄ ነው ስልኩ፣ ሶፍትዌር የሚጫነው ስልክ ይሄ ነው። እስኪ ባትሪውን እናውጣና ደግሞ ላሳያችሁ። እንግዲህ ይሄ ስልክ ወይም ደግሞ ሶፍትዌር የሚጫነው ስልክ ወይም ደግሞ የሶፍትዌር ብልሽት ያለበት ስልክ ፕሪቴል P6 ይባላል ሞዴሉ። አሁን ይህንን ስልክ ኢንተርኔት ላይ ገብቼ ወይም ደግሞ Google Chrome ላይ የተለያዩ website ኦች ላይ ገብቼ የዚህም flash file search ባደርግ ላላገኝ እችላለሁ። ነገር ግን በቀላሉ ደግሞ ከዚህ አይነት ተመሳሳይ ስልክ ላይ ወይም ደግሞ ቦርድ ላይ flash file ኡን copy አድርገን ወደዚህ መገልበጥ እንችላለን ማለት ነው። ስለዚህ የዚህ አይነት ተመሳሳይ ስልክ እኔ አሮጌ ስልክ ያው ለረጅም ጊዜ ቆይቷል፣ ከገዛው በጣም ቆይቷል። የዚህ አይነት ስልክ እስኪ እፈልጋለሁኝ። ያው አብራችሁኝ አፈላልጉኝ ማለት ነው። Okay፣ አሁን እንግዲህ እኔ እየፈለኩኝ ነው። እንደምትመለከቱት ብዙ ስልኮች አሉ እዚህ ጋር። Normally ያው እንደምትመለከቱት አሁን እዚህ ጋር screen ሁሉ ድቅቅቅ ያለ ስልክ ነው ያለው። ነገር ግን ያስቀመጥኩት እንደዚህ አይነት ነገር ቢከሰት flash file ኡን የማላገኛቸውን ስልኮች ኮፒ እያደረግኩኝ መጠቀም ይቻላል። እናንተም ደግሞ flash file ኡን የማታገኙት ወይም ደግሞ connection ላይኖር ይችላል። አሁን በእኛ አካባቢ በተለይ አሁን ያው በሀገራችን ሰላም ጉዳይ ትንሽ የጸጥታ ችግር ስላለ የ broadband አገልግሎት አናገኝም፣ flash file አናገኝም። እንደዚህ flash file በምቸገርበት ሰዓት read write እያደረግኩኝ ነው የምጠቀመው። ወይም ደግሞ ከተበላሹ ስልኮች ላይ screen ኣቸው ከተበላሸ ወይም ደግሞ የተለያዩ ነገራቶች ከተበላሹ ስልኮች ላይ እንትን እያልኩኝ ነው ማለት ነው። Okay፣ አይዋ እስኪ እንፈልጋለን። ይቺ ያው ይቺ ናት እንግዲህ ስልኳ። እንደምትመለከቱት ስልኩ ይሄ ነው። የዚህ አይነት ተመሳሳይ ስልክ ነው። ላውርድና ላሳያችሁ። ይሄ ስልክ አለ አሁን። አዎ በጣም ያሳዝናል። እንደምትመለከቱት እንግዲህ የዚህኛው ስልክ ሞዴሉ P6 ነው። የዚህኛው ደግሞ ሞዴሉ P5 ነው። እንደምትመለከቱት ያው connector ኡም የለም፣ እንዳለ ሙሉ በሙሉ ውልቅልቅ ያለ ነው። ተቹ ተቀይሮለታል። Screen እንደዚህ ውልቅልቅ ያለ ነው። ነገር ግን አሁን የፕሪቴል P5 ስልክ ሶፍትዌሩን ኮፒ ማድረግ እንችላለን። Okay፣ ያው እንደምትመለከቱት እንግዲህ በዚህ አይነት መልኩ ነው፣ P5 ነው። ስለዚህ ሌላ ቦርድ እንፈልጋለን ማለት ነው። ሌላ ቦርድ እንፈልጋለን። እሺ እንግዲህ ያው አሁን እንደነገርኳችሁ አሁን የፈለግነው ቦርድ P5 ነው የሆነው ቦርዱ። አሁን ቦርድ ነው የምፈልገው። እንግዲህ ቦርድ ትንሽ ያው በልምድ ነው የምናገኘው። እንግዲህ አሁን እየፈለግን ነው፣ እንፈልጋለን ፕሪቴል P6።
Pritel P6 ነው የምፈልገው። ቦርድ ስንፈልግ ግን በነገራችን ላይ ያው ልምድ ያስፈልገናል። ምን አይነት ቦርድ እንደሆነ ያው ማየት ይጠበቅብናል። እኔ ግን አሁን አገኘሁትኝ። አሁን Pritel P6 ይሄ ነው። ምንም አይነት ሞዴሉ አልተጻፈበትም። ነገር ግን Pritel P6 መሆኑን አውቃለሁ። እንደምትመለከቱት ግንጥልጥል ያለ ስልክ ነው። ነገር ግን ከዚህ ስልክ ላይ ደግሞ ሶፍትዌሩን ኮፒ ማድረግ እንችላለን ማለት ነው። ያው እንደምትመለከቱት የስልኩ የባትሪ connector ኡ የለም፣ screen አልተገጣጠመለትም፣ touch አልተገጣጠመም። ያው እንደምትመለከቱት የመቀስቀሻ ኬብል ወይም ደግሞ power button ኡ ግንጥልጥል ያለ ነገር ነው። ነገር ግን አሁን ከዚህ ከስልክ ላይ ሶፍትዌሩን ኮፒ እናደርጋለን። ሁላችሁም እንግዲህ እስኪ ይህንን ፕሮግራም እስከ መጨረሻው በትህትና ብትከታተሉ ተጠቃሚ እንደምትሆኑ ምንም ጥርጥር የለውም። ምክንያቱም ብዙ ስልኮች አሉ፣ በተለይ አሁን ኮፒ ስልኮች አሉ፣ እነዚህ የማይገኙ ስልኮች አሉ፣ flash file ኣቸውን በቀላሉ የማናገኛቸው ስልኮች፣ እነሱን ደግሞ በ hard reset ወይም ደግሞ በ format የማይስተካከሉ ሲሆኑ በ read write የምንጠቀምበታለን ወይም ደግሞ ከተበላሸ ቦርድ ላይ፣ አሁን ይሄ የተበላሸ ቦርድ ስላችሁ screen ነው የሚበላሸው ወይም ደግሞ የተለያየ ነገር ነው የሆነው ወይም ደግሞ የ software case የሌለበት የሆነ ቦርድ ማለት ነው። የ software case የሌለበት የሆነ ተመሳሳይ ቦርድ ከሱ ላይ ነው ኮፒ የምናደርገው። ስለዚህ አሁን ይህንን ስልክ ደግሞ እንዴት አድርገን ኮፒ እንደምናደርግ ላሳያችሁ፣ ተከታተሉ። እሺ እንግዲህ ውድ የዩቲዩብ ቻናል ተከታታዮች፣ እንደምትመለከቱት ያው ፈልጌ አግኝቻለሁ P6። እንግዲህ አሁን ይሄ አይታወቅም፣ P5 ሊሆን ይችላል፣ P6 ሊሆን ይችላል። ይሄን ደግሞ read information አንብበን ነው ወይም ደግሞ በኮምፒውተራችን Miracle Thunder ን ተጠቅመን ነው እንግዲህ የዚህ አይነት ስልክ ተመሳሳይ ሞዴል ነው አይደለም የሚለውን ነገር የምንለየው። ነገር ግን የዚህ አይነት ስልክ ተመሳሳይ ቦርድ አግኝቻለሁኝ። እንደምትመለከቱት ቦርዱ ያው የዚህ አይነት ስልክ ተመሳሳይ ቦርድ ነው። ስለዚህ አሁን ይህንን እንግዲህ read information እናነባለን። ካነበብን በኋላ የዚህ አይነት ተመሳሳይ ከሆነ ያው ሶፍትዌርን የዚህ ወደ ኮምፒውተራችን ሶፍትዌሩን ወይም ደግሞ flash file ኡን ኮፒ እናደርግና ወደዚህኛው ወደ ተበላሸው ስልክ እንጭናለን ማለት ነው። እንዴት እንደሚስተካከል ትመለከታላችሁ። ይሄኛው ግን ያው ስልኩ ተመሳሳይ ነው፣ ሞዴሉ ያው መጠኑ ምናምን የተለያዩ ነገራቶች አንድ አይነት ነው፣ የቦርዱም ተመሳሳይ ነው። ነገር ግን የዚህኛው ሞዴል Pritel P6 ነው ሞዴሉ። ይሄኛው ደግሞ Pritel ይታያል ብዬ ተስፋ አደርጋለሁ። የዚህኛው Pritel P5 ነው። ስለዚህ የ P5ን ደግሞ ወደ P6 ብንጭነው አይሆንም፣ ጸጥ ሊል ይችላል ማለት ነው። ምናልባት ሊሰራ ይችላል። እነዚህ አንዳንድ ጊዜ ያጋጥማል። በአንዳንድ ሞዴል የሚበላለጡ ስልኮች የሚሰሩበት አጋጣሚ አለ፣ ነገር ግን የማይሰሩበት ጊዜ ይበልጣል ማለት ነው። ይሄ ስልክ እንደምትመለከቱት እንግዲህ connector የሚለው፣ ስለዚህ እኔ connector አልገጥምም። ብቻ positive እና ground ኡን እናገናኝና በ DC power supply በማገናኘት ያው የምንሰራውን ስራ እንሰራለን ማለት ነው።